ሌሊቱን በምዕራብ ወሎ ግንባር ሚኒሊክ እዝ ድል ቀንቶታል ሲሉ ምንጮች ገለጹ። ቀዳሚው አርዕስታችን ነው። የመከላከያ አመራርን ጨምሮ በርከት ያለ ኃይል ከድቶ ወደ ሚኒሊክ እዝ ገባ። የጠላት ኃይል እየፈረሰ መሆኑም ተረጋገጠ። በዝርዝር እንመለስበታለን። በአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ በርካታ ጠላት ተደምስሶ ድሽቃና ብዛት ያለው የጦር መሳሪያ ተማረከ። በመተማ ወረዳ ሽመለጋራ ከፍተኛ ድል የተገኘበት አውደ ውጊያ ተካሂዷል። ዝርዝሩን ትሰሙታላችሁ። አርበኛ አስረስ ማረ ወሳኝ መልእክት አስተላለፈ። በቆይታችን እናስደምጣችኋለን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከጎርጎራ ቲቪ ዝግጅት ክፍል የዘውትር ሰላምታችን ይድረሳችሁ። ጋዜጠኛ ፋኖ ደረበ መኮንን ነኝ። ከግዳጅ መልስና በእረፍት ጊዜ ሁሌም እንደወትሮው የግንባር መረጃዎችን በማጋራት ላይ ይገኛሉ። ነባሩ ቻናላችን በመዘጋቱ የተነሳ ለሳምንታት መረጃ ሳንለዋወጥ ብንቆይም እንግዲህ በየዕለቱ መረጃ ስለምናደርሳችሁ አዲሱን ቻናላችን በማስተዋወቅ ጎርጎራ ቲቪ ተጽዕኖ ፈጣሪ ሚዲያ ሆኖ እንዲቀጥል የበኩላችሁን ጥረት እንደምታደርጉት ስለምናምን አሁኑኑ subscribe የሚለውን button እንድትጫኑ ልናስታውሳችሁ ወደድን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ዜና ጎርጎራ የተሰኘው የዕለት ፕሮግራማችን ከአፍታ ቆይታ በኋላ ይቀርባል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት ጋበዝን። ጎርጎራ ቲቪ ከእውነት ጋር። አሁን ዝርዝር ዜናዎችን የምናቀርብበት ሰዓት ላይ እንገኛለን። በዚህ መሰረት ቀዳሚ ወዳደረግነው ዜና ስናልፍ ሌሊቱን በምዕራብ ወሎ ግንባር ምኒልክ እዝ ድል ቀንቶታል ሲሉ ምንጮች ገለጹ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ ክፍለ ጦር ትላንት ለዛሬ አጥቢያ በምዕራብ ወሎ ግንባር መካነ ሰላም ከተማ ዙሪያ ገጠር ወረዳ በተለምዶ ተዋና መቅደላ ተብለው የሚጠሩ ተቀራራቢ ስፍራ ላይ የሚገኙ ሁለት ታዳጊ ከተማዎችን ተቆጣጠረ። የጨለማ ጥይት የማይፈሩት የምዕራብ ወሎ አናብስት በደረቀ ሌሊት የጠላትን ካምፕ በመክበብ በሰሩት ኦፕሬሽን ሁለት ታዳጊ ከተማዎችን አዳራቸውን ሲቆጣጠሩ እጅግ በጣም ፈጣን ውጊያ በማድረግ በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። የተደመሰሰውና የቆሰለው የጠላት ኃይል ብዛት ከወቅቱ ጨለማ አኳያ በአሃዝ ለመግለጽ አዳጋች ቢሆንም ጠላት በተከፈተበት ድንገተኛ ተኩስ ቀላል የማይባል የሰው ኃይል ማጣቱን እርግጠኛ ነው። አምስት የጥምር ጦር አባላት በቁስለኛ መልኩ ተጭነው መሄዳቸው ግን ንጋት ላይ ለማረጋገጥ ችለናል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ ክፍለ ጦር የተወሰኑ አህዶች በሰሩት የሌሊት ኦፕሬሽን ብቻ ሳይሆን በትናንትናው ዕለት በዚሁ ተዋ ታዳጊ ከተማ አቅራቢያ በተደረገ ትንቅንቅ ጉዳት የደረሰባቸው የሰሜን ምስራቅ እዝ 801ኛ ኮር 44ኛ ክፍለ ጦር ወታደሮች መንገድ መሪ የሆኑ አድማ ብተናዎች እንዳሉ አስክሬን ጭነው ሲወጡ ያዩ የአካባቢው ነዋሪዎች ጠቁመዋል። ነዋሪዎቹ የሁለት አድማ ብተና አስክሬን ተጭኗል ሲሉ ነው የተናገሩት። በትናንትናው ዕለት ቀን ላይ የጀመረው ትንቅንቅ አድማሱን አስፍቶ ሌሊት ተዋ ታዳጊ ከተማን በመቆጣጠር የተቋጨ ሲሆን በዚህ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር ኢንጂነር ደሳለኝ ክፍለ ጦር ሰራዊት አኩሪ ገድል ፈጽሞ የጠላትን አከርካሪ ሰብሯል ሲል የክፍለ ጦሩ ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ለሚኒሊክ እዝ ህዝብ ግንኙነት መምሪያ በላከው የአውደ ውጊያ ሪፖርት ላይ አሳውቋል። ይህ በእንዲህ እንዳለ በአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ በርካታ ጠላት ተደምስሶ ድሽቃና ብዛት ያለው የጦር መሳሪያ ተማረከ። በመተማ ወረዳ ሽመላ ጋራ ከፍተኛ ድል የተገኘበት አውደ ውጊያ ተካሂዷል። ትናንት ሌሊት በጀመረው መደበኛ አውደ ውጊያ በምዕራብ ጎንደር መተማ ወረዳ ሽመለ ጋራ አራተኛ ኮር ከመይሳው ካሳ ሁለተኛ ኮር አጣናዋሴ ክፍለ ጦር ጋር በመሆን የአገዛዙን ጥምር ጦር አይቀጡ ቅጣት ቀጥቶ ሙትና ቁስለኛ አድርጎ ምሽግ አስለቅቋል። ጠላት ሁለት ከባድ ምሽጎችንም ነቅሏል። ደለሎ ቁጥር 5 የነበረው ጠላት በተመሳሳይ የአራት ኮር አሃድ መገደያ መሬት አስገብቶ እኩለ ቀን ድረስ ሰለመታው ብትንትኑ ወጥቷል ያሉት የጎርጎራ ምንጮች ደለሎ ቁጥር 1 ከነበረው የጠላት ኃይል በርካቶች ተደምስሰዋል። ከ50 በላይ ምርኮ፣ አንድ ዲሽቃ፣ ብዛት ያለው ብሬንና ስናይፐር እንዲሁም የነፍስ ወከፍ የጦር መሳሪያ ተተኳሾች፣ ልዩ ልዩ ቁሳቁሶች ወደ ፋኖ ገቢ ተደርገዋል ብሏል። በተያያዘ ዜና እንፍራንዝ ዘልቆ የገባው አምስተኛ ዳግማዊ ቴዎድሮስ ኮር በርካታ ጠላት ደምስሶ ሰብአዊና ቁሳዊ ጉዳት አድርሶ ምርኮም ገቢ አድርጓል የተባለ ሲሆን ፖሊስ ጣቢያው በላውንቸር ተቃጥሏል የሚል መረጃም ደርሷል። አንድ ቀንደኛ ተላላኪ ጨምሮ ከ15 በላይ ጠላት እስከ ወዲያኛው ተሸኝቷል ሲሉ ነው የጎርጎራ ምንጮች የገለጹት። በማክሰኝት ግንባር ቁጥሩ በውል ያልታወቀ ጠላት ሙትና ቁስለኛ ሆኗል። የአምስተኛ ኮር አሃዶች የድል ባለቤቶች ናቸው ሲል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አስታውቋል። ወደ ሌላኛው ዜና ስናልፍ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የጠላትን ኃይል ማስከዳቱን ቀጥሏል። ባለፉት 24 ሰዓታት እንግዶችን ተቀብሏል ሲሉ የጎርጎራ ቲቪ የወሎ ቤተ አማራ ዘጋቢ የሚኒሊክ እዝ ህዝብ ግንኙነት መምሪያ ዋቢ አድርጎ ገለጸ። በትናንትናው ዕለት የሰሜን ምስራቅ እዝ የ803ኛ ኮር ቃኝ አባላቶችና የ12ኛ ክፍለ ጦር ሁለተኛ ሬጅመንት አባላቶች የፋሽስቱን አገዛዝ በመክዳት ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ተቀላቅለዋል። የፋሽስቱ ብልጽግና አገዛዝ ሰራዊት የሰሜን ምስራቅ እዝ 803ኛ ኮር ቃኝ ሁለት አባሎች እንዲሁም የ802 ኮር 12ኛ ክፍለ ጦር ሁለተኛ ሬጅመንት ሁለት አባላቶች በድምሩ አራት የአገዛዙ ሰራዊት አባላት ከነሙሉ ትጥቃቸው 880 የክላሽ ተተኳሽ የእጅ ቦምብ ጋር ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን ሲቀላቀሉ የአሳምነው ክፍለ ጦር ከፍተኛ አመራሮች አቀባበል አድርገውላቸዋል። ከተለያየ አካባቢ በፋሽስቱ አገዛዝ ብልጽግና በግዳጅ እየታፈኑ ለብለብ ሰልጥነው ወደ ጦርነት እየተማገዱ ያሉ ኢትዮጵያውያኖች ወጣቶች የሚታገሉበት ዓላማ ስለሌላቸው ባገኙት አጋጣሚ ሁሉ እየከዱ በብዛት ፋኖን እየተቀላቀሉ ይገኛል ሲል ሚኒሊክ እዝ ባወጣው ሪፖርት ላይ አስታውቋል። በተያያዘ ዜና የ58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ መሪው ፋኖን ተቀላቀሉ። የፋሽስቱ አገዛዝ ብልጽግና ሰራዊት የሰሜን ምስራቅ እዝ 58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይል እና ዘመቻ አመራሩ የሚኒሊክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አራተኛ በረኛው ሻለቃን ተቀላቅለዋል። የድርጅትና ሌሎች ከፍተኛ አመራሮችም አቀባበል አድርገውላቸዋል። የብልጽግናው አገዛዝ በመክዳት ፋኖን እየተቀላቀሉ ያሉ የሰራዊት አመራሮችና አባላቶች ራሳችን ህዝብ ላይ የምንተኩስበት ምንም አይነት አጀንዳ የለንም በሚል እንደሆነ ሁሉም በተመሳሳይ እየገለጹ ይገኛሉ። በመጨረሻም አብይ አህመድ ወደ ስልጣን ሲመጣ አሸባሪዎች እኛ እንጂ እናንተ አይደላችሁም ብሎ ይቅርታ ሲጠይቅ ዓለም በቀጥታ እየተመለከተ ነበር ሲል አርበኛ አስረስ ማረ ዳምጤ የአብይን ቅጥፈት አጋለጠ። አርበኛው የሚከተለውን መልእክት አስተላልፏል። ቃል በቃል እናቀርብላችኋለን። አብይ አህመድ ወደ ስልጣን ሲመጣ አሸባሪዎች እኛ እንጂ እናንተ አይደላችሁም ብሎ ይቅርታ ሲጠይቅ ዓለም በቀጥታ እየተመለከተም ነበር። ይሁን እንጂ ዋነኛ አሸባሪ ለመሆን ብዙ ወራት አልወሰደበትም። የኋላ ኋላ በፈጃቸው ሕፃናትና እናቶች ብዛት በሚመራው የሽብር መዋቅር የሰራዊትና የፋይናንስ መጠን በዓለም ላይ ተወዳዳሪ የሌለ ሆኗል። አብይ ሲሾም ቃለ መሐላ የፈጸመበት ህገ መንግስት ስለ ሰብአዊ መብት ጠበቅና ስለ ሰው ልጆች መብት በሰፊው ተነተነበት ቢሆንም ያለፉት 7 ዓመታት በአስቸኳይ ጊዜ አዋጅ ሽፋን በህዝብ ላይ በሚያደርሰው የሰብአዊ መብት ጥሰት ምክንያት መንግስቱን ወደ ቀውስ መንግስትነት ለውጦታል። ኖቤል ሸላሚዎችን አታሎ ወይንም ተባብረውት የሰላም ልዑል ማዕረግነት ቢያገኝም በኢትዮጵያ ታሪክ የእርስ በርስ ጦርነት መፈልፈልና በማካፈል ወደር የማይገኝለት ሰው ነው። ስልጣን ላይ ከወጣ ወዲህ የትግራዩን ጦርነት ጨምሮ በሁሉም አካባቢ በግራም በቀኝም ቢያንስ 2 ሚሊዮን ኢትዮጵያውያንን ነፍስ የቀማ በላይ ሰብ ሲሆን ዓለም ተመልክቶታል። ተከበብኩ ባለጊዜ ድረስልኝ ያለው አማራ በማገልገል በአሜሪካኖች መተግበር ለወንበሩ እንደሚያሰጋው ባወቀ ጊዜ ወደ ትፈቱ መልሶ በሚመራው ህዝብ ላይ አማጺ እያደራጀ አጭበርባሪ ነው። አንድ አደረኳት ብሎ የወርቅ ወንጌል በሸለማት መልኩ የተቀበላት ቤተ ክርስቲያንን ሁለት ተጨማሪ ሲኖዶስ በማዋለድ በዘላቂነት ሲከፋፍላት ፕሮጀክት ቀርጾ ቀን ከሌት የሚደክም ነው። ወታደራዊ መኮንኖች እንዲያምኑት የራሱን ደቀ መዝሙሮች ለወታደሮቹ አደባባይ የሚያማ ነው። አላድላችሁ ብሎ እንጂ ከካቢኔዎቹ እናንተ ትሻላላችሁ ያለውን ያስታውሷል። የሰኔው ጉዳይ ሲከሰት ለአንዱ ወገን ደውሎ እነንትና ገደሏችሁ ብሎ የሚናገር ተራ ግለሰብ ነው። ይህ ባህሪው በባልና ሚስት፣ በጓደኛሞች መካከልም፣ በሀገር መሪዎችና በዲፕሎማቶች መካከልና በሁሉም ዘንድ የሚተገብረው የወስላታነት ባህሪው ነው። እና ምን ለማለት ነው? ለሕግ የማይገዛው፣ ለቃሉ የማይታመነው፣ የሞራል ልጓም የሌለው፣ ኢትዮጵያዊ ጨዋነት ባዕድ የሆነው አብይ አህመድ ሽምግልና አይገዛው። መቀሌ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ የሽማግሌ ነን ባዮች ጋጋታ የሚለውጠው ነገር የለም። መፍትሄው ይህ አረመኔ ግለሰብ ከነ ቡድኑ ይንበረከክ ዘንድ መተባበር ብቻ ነው ሲል አርበኛ አስረስ ማረ ዳምጤ መልእክት አስተላልፏል። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ። በቀጣይ የዜና ጎርጎራ ፕሮግራም መልሰን እስከምንገናኝ ጤና ይስጥልን።